ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን ነግራችኋለን። አብራችሁን ቆዩ። የአፍሪካ ቀንድ አሁናዊ ሁኔታ ከሞላ ጎደል ከ1950 እስከ 1980 የነበሩት 30 ዓመት እየመሰለ ነው። በውስጡና በዙሪያው ባሉት ሶስት እርከን ውስብስብ የትከሻ መለካካት ወይም power of projection ትንቅንቆች በፍጥነት እያጎሳቆሉት ናቸው። እነዚህ ምንድን ናቸው የሚለውንም በዝርዝር እንመለስባቸዋለን። ኢራን በኳታር በአሜሪካ ላይ የጦር ሰፈር ያደረሰችው ጥቃት ከፍተኛ መሆኑን መረጃዎች እየወጡ ነው። ለዚህም የአሜሪካው ፔንታጎን መግለጫውንና የሳተላይት ምስሎችን አያይዞ አቅርቧል። በዚህም ምን ያህል ጉዳት ደረሰ የሚለውንም በዜና ትንታኔያችን አካተነዋል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ፣ የአፍሪካ ቀንድ አሁናዊ ሁኔታ ከሞላ ጎደል ከ1950 እስከ 1980 የነበሩትን 30 ዓመታት እየመሰለ ነው። በውስጡና በዙሪያው ባሉት ሶስት እርከን ውስብስብ የትከሻ መለካካት ወይም power of projection ትንቅንቆች በፍጥነት እያጎሳቆሉት ነው። በመጀመሪያም በቀጠናው ውስጣዊ እርከን የእያንዳንዱ የቀጠናው ሀገር የውስጥ ደህንነት ምስቅልቅል domestic insecurity and fragile አለ። በሁለተኛና በቀጠናው ማዕከላዊ እርከን የቀጠናው ሀገራት እርስ በርስ የሚያቆራኝና የሚያናቁር የውጭ ደህንነት ጉዳይ spillover regional vulnerability and threat ም አለ። በሶስተኛው በቀጠናውና ውጫዊ እርከን የቀጠናውና በውስጥ ያሉ ሀገራት ሁኔታ የሚያባብሱ ዓለም አቀፋዊ ስጋት ተጋላጭነት external regional threat and vulnerability አለ። ሀገራችን ኢትዮጵያ ደግሞ የተወደደችውም የተጠላችውም በተጠናከረችበት ተዳከመችም የዚህ ባለሶስቱ እርከን የአፍሪካ ቀንድ ቀጠናዊ የደህንነት ጥልፍልፎሽ regional security complex መልህቅና anchor state ሆናለች። እያንዳንዱ የቀጠናው ሀገር ከኢትዮጵያ ጋር ድንበር ብቻ ሳይሆን ድንበር የተሻገረ ህብረተሰብ፣ ቋንቋ፣ ባህል፣ ኢኮኖሚ መስተጋብር አለው። በህዝብ ብዛት፣ የቆዳ ስፋት፣ በመሬት አቀማመጥ፣ ዲፕሎማሲያዊ ሚናና ወታደራዊ አቅም የቀጠናው ግዙፍ ሀገር ናት። በዚህም ምክንያት ቢያንስ በዘመናዊ የኢትዮጵያ ሀገረ መንግስት ታሪክ የሀገራችን የውጭ ግንኙነትና ደህንነት ፖሊሲ ከውስጣዊ ሁኔታዎችን የሚነሳው ያህል ከጎረቤት ሀገር ጋር ግንኙነት አንጻር መቃኘት የዘመናት እውቀት ሆኗል። ይህም በአጼ ሚኒሊክ እስከ ጠቅላይ ሚኒስትር አብይ አህመድ ዘመን የተለያዩ ገጽታዎች በመከበብ ስጋትና ራስን ማግለል ከንትርክ እስከ ትብብር ከፍጥጫ እስከ ጡጫ ያሉትን እያያያዘ የመጣ ነው። ኢትዮጵያ በቀጠናው የተቀናቃኝ የሌላ ኃይል regional hegemon ለመሆን ምንም የማያንሳት ነገር ግን ውስጣዊ ጉዳይ በአግባቡ መያዝ ባለመቻሏ ምክንያት ከሚጢጢ እስከ ትላልቅ ጎረቤቶች የሚፈጥሩት የቀጠናው ጡንቻ ሆና ከዚህ ደርሳለች። 1950 እስከ 80 የነበረው ትንቅንቅ እንደ ሀገር ብዙ ዋጋ ከፍለናል። ግብጾችና አንዳንድ የመካከለኛው ምስራቅ ሀገራት ኢትዮጵያ ከቀይ ባህር በማፈናቀልና የአባይን ውሃ በልማት ስራ እንዳትጠቀም ለሸረቡት ሴራ የኤርትራ አማጽያን የፌዴሬሽኑ መፍረስ እንደ መንስኤ አቅርበው የመገንጠል እንቅስቃሴ እንዲጀምሩ የቻሉት አድርገዋል። 1960ዎቹ መጨረሻ እስከ 1980ዎቹ መጀመሪያ የተለያዩ ቅሬታዎች አንግበው የተነሱት ህወሓት፣ ኢህፓና ኢህዴን፣ ኦነግና ሞሶኖግ፣ ኦብነግን ወዘተ አስጠልለዋል፣ አሰልጥነዋል፣ አስታጥቀዋል። የታላቋ ሶማሌ Great of ሶማሌ ቅዠት የክብር ስፖንሰር በመሆንም በሁለቱ ሀገራት መካከል ሽብልቅ ሲሰኩ ኖረዋል። ከኢትዮጵያ ጋር የሚያጋጩ መሰረታዊ ነገር የሌላትን ሱዳን የግብፅ power projection ማስፈጸሚያ በማድረግ ኢትዮጵያና ሱዳን አንዱን የሌላውን ተገንጣይ የሚደግፉበትና የሚዳከሙበት ሁኔታ በመፍጠር በአፍሪካ ብቸኛ የሆኑ ሁለት የተገነጠሉ አዳዲስ ሀገራት ኤርትራና ደቡብ ሱዳን እንዲወለዱ ምቹ ሁኔታ ፈጠረ። ከዛም ዛሬም ከላይ የተገለጹትን የመሰለ ትንቅንቅ በአፍሪካ ቀንድ እያየን ነው። ሀያላን ሀገር መካከል ያለው ውል ያለየ ትንቅንቅ great power rivalry በመካከለኛው ላይ በአሰራሩ ሀገራት በተለይም በአረብ ገልፍ ሀገራት በኩል ካለው ትንቅንቅ middle power rivalry ጋር ተዳምሮ በአፍሪካ ቀንድ ሀገራት መካከልና ውስጥ ያለው ሁኔታ እያባባሱ ነው። ዛሬ ኢትዮጵያ በሱዳንና በሶማሌ በደቡብ ሱዳን ያለው ሁኔታ በተናጠል ለመተንተን ለመረዳትና የፖሊሲ አቅጣጫ ለመወሰን የሚደረግ ሙከራ ሁሉ half opaque ነው የሚሆነው። በምንመለከተው systematic complex እንጂ አንድ ሀገራት strategic ወይም tactical choice ውጤት ብቻ አይደለም። ጥልፍልፍና የተሰናሰነ ሁኔታ ነው ያለው። እያንዳንዱ የደህንነት ቀውስ የየራሱ ባህሪና መገለጫ ቢኖርም የተሳሰረና የተወሳሰበ ድር ነው። ስለዚህ እንደ ሀገር ውስጣዊ ሀገራዊ ሁኔታዎችን፣ ቀጠናዊ ግንኙነቶችና ዓለም አቀፋዊ መስተጋብሮች የምንረዳበት ሁኔታ በምክርም ሆነ በመከራ መሞረድ አለበት። ሁሌም ሁሉም ነገር ከውስጣዊ ፖለቲካ ትንቅንቆች አንጻር ብቻ እያየን ታላቅ ሀገር ዳግመኛ እንደ 1970ዎቹ አይነት ሁለመናዊ መዳቀቅ ውስጥ በመክተት የሀገራትን ጭራ ከሚያደርጉ ተግባራት መታቀብ ይበጃል እላለሁ። ዛሬ እስከ ከሌ የሚባለው መሪ ወይም ገዢ ቡድን ብቻ ስለጠላን የምንወደው እርምጃ የምንፈጽመው ክህደት በልጆቻችንና በልጅ ልጆቻችን ዕጣ ፈንታ የሚዘመር መሰረታዊ ኪሳራ ነው የሚሆነው። ይገባኛል ለእያንዳንዳቸው። ይህ ማለት ውስጣዊ ችግር ውስጥ external ማድረግና ውጫዊ የጦስ ዶር መፈለግ ሊመስል ይችላል። ከላይ እንደተገለጹት ግን ውስጣዊ ችግሮች አለ። ውስጣዊ ችግሮች ግን ውስጣዊ ውጫዊም ባለቤት አለው። አንተ ውስጣዊ ውስጡንና የዕለታዊ የዕለት ብቻ ስታይ የውስጡም የዕለቱም ሁኔታ ከራሱ ብሔራዊ ጥቅም ለመዋል አጋጣሚዎችን ሁሉ የሚያነፈንፍ ቀጠናዊ ከቀጠና ባሻገር እያለ regional ና external regional ኃይል አለ። በዚህም ሂደት ውስጥ አውቀም ሆነ ሳታውቅ የ regional ና extra regional ኃይሎች የጦር ጫፍ ወይም tip of the spear መሆን የምትፈጽመው ነገር ሁሉ በታሪክ በሞራልም ትጠየቃለህ። ውጤቱ ዳግም በራስህ ደርሶ ባታየው በልጅ ልጆችና በልጅ ልጆች ዕጣ ፈንታ ታወራርደዋለህ። የዛሬው ትውልድ የተከናነበው የውርደትና የድህነት፣ የውድቀትና የኪሳራ ካባ በከፊልም ቢሆን የትናንትኖችን ስህተቶችን፣ ንዝላሎቶችንና የሀገር ክደቶች ውጤት መሆናቸው ልብ ልንል ይገባል። ስለዚህ በአንድነት ስለ ሀገራችን መቆም ይገባናል እላለሁ። ኢራን በአሜሪካ የጦር ሰፈር ላይ ያደረሰችው ጥቃት ታወቀ። ኢራን በኳታር የአሜሪካ ጦር ሰፈሮች ላይ በፈጸመችው ጥቃት ቁልፍ የመገናኛ አውታሮች ማውደሟን የሳተላይት ምስል አረጋግጧል። ጥቃቱ የተፈጸመው በቅርቡ ለ12 ቀን በዘለቀው የኢራን እስራኤል ጦርነት አሜሪካ በሶስቱ የኢራን ኒውክሌር ጣቢያዎች ላይ በፈጸመችው ጥቃት ምላሽ ነበር። ሰሞኑን የወጣው የሳተላይት ምስሎች እንዳረጋገጡት ታዲያ ኢራን በኳታር የአሜሪካ ቁልፍ የመገናኛ አውታሮች ማውደሟን አሳይቷል። ጥቃቱን ተከትሎ በአካባቢው ውጥረት ውስጥ መግባቱን ተነግሯል። አሶሲየትድ ፕሬስ እንዳስነበበው ሰኔ 23 2025 በኳታር ባልአኤድ አየር ማረፊያ ላይ የተፈጸሙ የኢራን ባላስቲክ ሚሳይል ጥቃት አሜሪካ ጦር ለደህንነት የሚጠቅማትን የሳተላይት ግንኙነት የጂኦጂ ጉልላት ከጥቅም ውጭ አድርጎታል። የፔንታጎን ቃል አቀባይ ሾን ፓርኔል ጥቃቱ በተመለከተ ሲናገሩ የኢራን ሚሳይል ጥቃት ራዶምን መምታቱን ያረጋገጠ ሲሆን ነገር ግን ጉዳት ጠንካራ ባለመሆኑ አልኤዳን ሙሉ በሙሉ ከስር እንዳልተስተጓጎለና በጣቢያው ላይ የሚደረገው እንቅስቃሴ እንዳልተቋረጡ ይናገራሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን ስለ ጥቃቱ ቅድመ ማስጠንቀቂያ ሰጥታ የነበረ በሚሆንም የአሜሪካና የኳታር መከላከያዎች እንዲዘጋጁ ማድረግ መቻሉን ገልጸው ይህ ከፍተኛ ጉዳት መጠበቅ አስችሎናል ማለታቸው ይታወሳል። ምንም እንኳ አሜሪካና ኢራን በኳታር ጣቢያዎች ላይ ያደረሰችው ጥቃት የከፋ የስራ እንቅስቃሴ በዘላቂነት የሚያቋርጥ አለመሆኑን ብትገልጽም ኢራን በአንጻሩ በጣቢያው ላይ አውዳሚ ጥቃት ማድረሷን ትናገራለች። የሚገኘው የአሜሪካ የጦር ሰፈር በኢራን መመታቱንም ፔንታጎን ማረጋገጫ ሰጥቷል። በኳታር የሚገኘው ትልቁ የአሜሪካ የጦር ሰፈር በኢራን ሚሳይል መመታቱን ፔንታጎን በመግለጫው አካቷል። በመካከለኛው ምስራቅ ትልቁና የአሜሪካ ጦር ኃይል ቁልፍ በሆነው በኳታር አየር ጦር ሰፈር ላይ ያደረሰው የኢራን ጥቃት አሜሪካኖች ለደህንነት የተጠበቀ ግንኙነት የሚጠቀሙባቸው የጂኦዴክስ ጉልላት መኖሪያ ቤት መሳሪያዎች መመታቱን አረጋግጠናል ሲል አሶሲየትድ ፕሬስ በዘገባ አመላክቷል። ቃል አቀባዩ ፓርኔል በሰጡት መግለጫ የኢራን ባላስቲክ ሚሳኤል በሰኔ 23ቱ ጥቃት በአል ኤዳይ ላይ ተጽዕኖ ማሳደሩ በመሰረቱ ላይ ባሉት መሳሪያዎች መዋቅሩ ላይ ጉዳት አድርሷል ብለዋል። ኳታር ስለ ጉዳይ አስተያየት ለቀረበላት ጥያቄ ምላሽ አልሰጠችም። በ June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውም ጉዳት አምኖ ሲቀበል የመጀመሪያው ነው ሲል ዘገባው አካቷል። ኢራን ይህን የበቀል እርምጃ ከወሰደ በኋላ በፍጥነት የአሜሪካ ፕሬዝዳንት ዶናልድ ትራምፕ የ12 ቀን የኢራንና የእስራኤል ጦርነት እንዲቆም አድርጓል ብሏል አሶሲየትድ ፕሬስ በዘገባው።